የተቸገሩት ጋር ሄድና ያ ልጅ የሚያመጡት፣ ከልጅ ወደ ስራ የሚሄዱት፣ show የሚያደርጉትን እንደነሱ ያለው የዛኔ ታውቀዋለህ። በቃ አንተ ታውቀዋለህ። ኤሮፓ ሀገር ምን አይነት ሴቶች ጋር ገብተህ እራትን መብላት እንደምትችል፣ ምሳን መብላት እንደምትችል፣ ያጠራቀሙትን ገንዘብ መቀበል እንደምትችል አንተ ታውቀዋለህ። እኔ ጋር ግን ያንን አትችል። ብር ስትለኝ ስራ ነው ያልኩህ። ይኸው በዚህ መስራት ይቻላል። ብር ስትለኝ በፕላን መሄድ ትችላለህ። ያ ዝም ብሎ እንደ ሌሎቹ ሴቶች ላይ የምባል ልጅ አይደለም። እኔ ራሴ አንተን እሸጥሃለሁ። ለዚህ እኮ ነው የሸጥኩኝ። ዩቱብን፣ የራሴን ዩቱብ አሳደግኩብህ በአንድ ሳምንት። አየህ፣ ጎበዝ ነኝ። ታዲያ እንደዛችኛዋ ጅሏ ሴት ከኪሴ ብር አውጥቼ ለበለ አንተ 4,000 ብር፣ 5,000 ብር ወይ 6,000 ብር ብታጠፋ እኔ 25,000 ዩሮ ሰርቼብሃለሁ። 25,000 ዩሮ ነው የሸጥኩትኝ ያኛውም ዩቱብ፣ ምክንያቱም ይስላል አትራፊ ነኝ ማለት ነው። እንኳን ባንተ አይደለም ገና በፊሎ ሸቅላለሁ። ገንዘብ ገንዘብ እንኳን ሁላችሁም ላይ ይሰራል። ምክንያቱም ገንዘብ ነው እኔን እዚህ ጋር ቁጭ ያደረገኝ። ድሃ ብሆን ኖሮ አንተም አትመጣም፣ አንቺም አትመጪም፣ አንተም አትመጣም። ስለዚህ አርፈህ ቁጭ በል፣ አርፈህ ቁጭ በል። ደደብ አትሁን። ደደብ ወንዶች መሞት አለባችሁ። ደደብ ወንዶች መጥፋት አለባችሁ። ወይ ደደብ ወንድ ስትሆን ምን ያንቀለቅላችኋል? እንደኔ አይነት ሴት ጋር ከተንቀለቀልክ ደግሞ አቅምህን እወቅ። አቅምህን ስታውቅ ምን እንደምታደርገው። Okay፣ share እናድርግ፣ አሰሪ እንስማማ፣ share እናድርግ፣ እንስራ። ገባ? ኧረ እባክህ 27 አይሻልም? 37 አይሻልም? 37 እከክ ይቅርብህ። አንደኛ እኔ መርካቶ ያደግኩ ልጅ ነኝ። ከሆነ ከእንትን ቦታ የተገኘው ልጅ አይደለም። Okay፣ እንዳንተ ያለውን ካሳንቺስ ምን አባት ታውቃለህ? ካሳንቺስ ከዘመን የሙዚቃና ማሲንቆ ነው የምታውቀው። መርካቶ እኮ ብር ውስጥ ያደግን ነን። ፒያሳ ብር ውስጥ ያደግን ነን። እንዳንተ ያለውን እስከነ ዘር ማንዘር ማድረግ የምችል ልጅ ነኝ። እረፍ። በፍቅር ሊያዘኝ ፍቅር ነኝ። እስከ ዘር ማንዘር ላሳድገ እችላለሁ። ይሄ በምናምን ምናምን ብለህ ከመጣ እደክልሃለሁ። ይህንን ደግሞ ጠይቅ ማንን ምን አይነት ባህሪ እንዳለ። ተካፍዬ እበላለሁ፣ ያለኝን አበላለሁ። በተረፈ ግን ይሄ እንዳንተ ያለው ገገማ ህፃን ልጅ ገና ቂጡን ያልጠረገ ጂጂን አታላታለሁ ምናምን ብለህ ብትል አታታልለኝ። ምታለል ጠይቅ። እኔ እኮ ጓደኞቼ እኮ ይነግሩታል ራሱ ጀርመንኛ አልገባ ብሎ ነው ሀበሻው በአማርኛ ይነግርሃል ስለኔ ምን አይነት ማፊያ እንደነበርኩኝ የነበርኩበት አካባቢ እኮ ነግረውሃል አይደለም? ጂጂ ሲባል ማፊያነት ይነገርሃል፣ ጥሩነት ይነገርሃል፣ ከእብድ እስከ እንደማውቅ ይነገርሃል፣ ከመንግስት ባለስልጣን እስከ ሌባ እስከ ኪስ አውላቂ እስከ ድራጋ እዚህ ጋር አንገቴን እንደዚህ ብዬ በቃ ሰውን ማወቅ እኔ ስላልሆንኩ ቢል እኔ አንድ ቴሌፎን ደውዬ የማውቃቸውን ሰዎች ላሳውቅህ ይችላል። አውቃቸዋለሁ ደግሞ ግን በእናንተ ያለው በክፋትም በምናምን የሚሄድ ሴት አይደለም። ገና ለገና ይችን ስታስብ፣ ይችን ፕላን ስታስብ አስደወለችብኝ፣ አስደበደበችኝ። ትላንትና ምንድን ነው ያለው? ምንድን ነው ያለው ትላንትና? ልጆቹ እንዳይመጡ በሙሉ እየደወለች አሳደመችብኝ። እኔ ለመጀመሪያ ጊዜ ከቻፒ ጋር ሳወራ ይቺ እብድ እንደሆነ ያ የምንፈልገውን ነገር ሰተን ልከናታል። አለቀ። ያንተ ልደት ምን ስለሆነ ነው? እኔ ያንተ ልደት ሲጀመር ማን አለ? ምን ገንዘብ አለ ከሰው ጋር የምታከብረው? ምን ስለሆንክ? ምን ሙያ አለ? እንዲህ ከመጥረግና ከመለጣጠፍ ውጭ ምን ሙያ አለህና ነው? እሱ ደግሞ እንኳን አንተ እኔ ሴቷ የምሰራው ስራ ነው። እኔ ቤቴን ራሴ ነኝ ያደስኩት። ሞራል ላለመንካት እስቲ አንተ በዚህ ስራ የአበሻ ቤትን በጥቁር ከማደስ እናንተን ከማድረግ ውጭ ሌላ ምን ሙያ ኖሮህ ነው? መበየድና መቀጥቀጥ Ausbildung እሱንም ሳትጨርስ ነው እንትን ያልከው። እሱን ልትሰራ ትችላለህ አይደለ? ምን ስለሆንክ ነው? ጫት መሸጥ ነው ሙያ? ወይንም ደግሞ የሆነ ሴትዮ ብሎ እስከነገባው ለመግባት ነው ሙያ? ለሱም እኮ ወፍራም እግር ያስፈልጋል። ወፍራም እግር ያ ቴክኒካዊና ቴክኒካዊ የሆኑ እስከነገባው የምታወጥባቸው የኋላ እሸት የሚባሉ ነገሮች አሉ። እሱ በሙሉ ያስፈልጋል። እግዚአብሔር እሷ ተዋትቼ ዱባይ ሸርሙጣ መጣች አልመጣች ምንም የምታምጣው ነገር የለም። ቁጭ ብለሽ አዳምጪ አንቺ የዱባይ ማለት ነው። እና እኔ ጉራ መንፋትም አልፈልግም። በራ አውጥቼ የሚጠጣ አቅሙ አለኝ። መድኃኒዓለምን ነው የምልህ፣ አቅሙ አለኝ። አቅሜ ማለት እግዚአብሔር ነው። እግዚአብሔር የሰጠኝ ጸጋና በረከት አለ። ሁል ጊዜ ህይወቴን ለእግዚአብሔር ነው የምሰጠው። እኔ አልታገልም። ህይወቴ ለሚታገለው ለአምላክ ሰጠዋል። ለዚህ ነው እግዚአብሔር ታግሎ አንተን አዋርዶ ከዚህ ቤት ያስወጣል። Okay፣ ለወደፊቱም ራሱ አሁንም እነግርሃለሁ። ይሄ እኔ ረጅም ነው ስል ሰው ሁላ ረጅም ይመስለዋል። አውቄ እያጠርኩ ረጅም አይደለም። እኔ አውቄ በቃ ራሴን እያታለልኩት ገባ እንዲሆን ስለምፈልግ ነው። እኔ አሁን ሰው ቤተሰቦቼ ሁል ጊዜ የኔ ወርቅ እያሉ ነው ያሳደጉኝ። በነገራችን ላይ እኔ እዚህ ጋር ያደረሰኝ ከቤት የሚሰጠኝ ክብር አለ፣ እንደ ሰው የምከበርበት። አንዳንዴ ጎርቶኛል ራሱ፣ ምክንያቱም ራሴን እዛ ጋር ነው የምሰቅለው። ስለሰቀልኩትም እግዚአብሔር ይመስገን እንደወረዱት ሳይሆን እንደተሰቀሉት ላይ ነኝ ያለሁት። ግን ወርጄንም ነበር። በዚህ ነገር እኔ ያምናለሁ። ልጆችን ስታሳድጉ የሆነ ከፍ ማድረግ፣ ለሰዎች ከፍታ መስጠት፣ ይሄ ሆድዬ ፍቅርዬ ምናምን ሳይሆን አንተ እኮ እንዲህ ነህ፣ አንተ እኮ ጎበዝ ነህ፣ አንተ እኮ እንዲህ ነህ በምትሉበት ሰዓት ያ ሰው ሞራል ይሰማዋል። ጥሩ ቦታ ያንን ስልህ ወድቄ አፍቅሬ አይደለም። ለህይወታችን ወይም ለህይወት ለሚቀጥለው ህይወት ላለንበት ለአጭር ጊዜም ቢሆን ጥሩ ነገር መስታወት ማየት እፈልጋለሁ፣ መመልከት እፈልጋለሁ። በራስህ ራስን ትናገረዋለህ። እኔ እንደዚህ ተብዬ አላውቅም ምናምን ስትል ትችላለህ ነበር የምልህ። ትችላለህ፣ ይቻላል፣ ሞክረው ነው የምልህ። ደፋሩን risk ውሰድ እልሃለሁ። የሆነ ስራ ጀምሬ 26,000 ብር ከለከለችኝ። እኔ አልከለከልኩም፣ ድፈረው ነው ያልኩህ። ካልሆነ ጓደኞች አሉ እንደዚህ እንደዚህ ነጭ እነዚህ እነዚህ አሉ እንደዚህ ሮሜኒዎች በትንሽ ገንዘብ የሚሰሩትን ሁል ጊዜ ነው ይለዋለሁ። የፈለገ ነገር ቢመጣ እኔ ከኋላ አለሁ። የፈለገ risk ቢመጣ ለምን የፈለገ ነገር አይሆንም፣ እኔ ከኋላ አለሁ። አንተ ግን ድፈረው ነው። ምክንያቱም በራሳችሁ ስታስደፍሩት አንድ ሰው እና በራሱ ሲደፍር አንድ አይደለም። ስራውንም ቢሆን risk ወስዶ ሲሰራ ጎበዝ እየሆነ ነው። እኔ በራሱ ላይ እንዲተማመን ነበር የሰራሁት። ቀድማችሁ እንዲያርግ አርግ ብትሉት እሷ አለች ሊል ነው። እኔ ልጆቼ ላይም እንደዚህ ነው የማደርገው። ማንኛውም ሰው ላይ እኔ ያልኩት ምንድን ነው፣ ድፈረው፣ ግን ቅጣትም ይሁን የተበላሸም ነገር ይሁን ምንም ይሁን ከመንግስት ባለፈ ከጀርመን መንግስት ባለፈ አሙዲ ቃል ነበር የገባዋል። ሁሌ እንዲህ ነበር የምልህ። ግን አንተስ መድፈሩ ችሎታ የለም፣ መተኛት ነው ችሎታ ያለ የመተኛት። ከዛ ላይ ደግሞ አሁን መተህ ገብተህ ምን ለማድረግ ጂጂ ላይ ምን ለመስራት ያ እንዲህ ሴት ተደግፈ ከጉች ጉች ጡት ወይም ከተንዘላዘለ ጡት ወደ ጉች ጉች ጡት serious serious። እኔም በሰውነቴ ችግሩ ከ natural ጡት ወደ ፕላስቲክ ጡት መሄድ ነው ችግሩ። በዚህ መልኩ እኔ ስለጠበስከኝ እኔ መሰለኝ ምንድን ነው ከእኔ የተሻለች ቆንጆ ሴት ትጠብሳለህ እንጂ መድኃኒዓለምን ነው የምልህ እንደዚህ አይነት ቦታ ትገባለህ ብዬ ገምቼም አላውቅም። ይቺ አህያ እንኳን እንዲህ ስትለኝ አያደርገውም ያልኳት ነው አያደርገውም። የሆነ taste እንደኔ ያለ ሴት መስሎኝ ነበር። Taste የተጣመመና የተንጠማጠመ ሴት አልመሰለችኝ። እሱ ያንተ ግሽማክ ነው። ተገደምኒውን ወደ ግን ልታሰድበኝ አትችልም። ልታሰድበኝ አትችልም። ምክንያቱም አንተንም እሷንም መስደብ እችላለሁ። አታሰድበኝ። በጣም ነው ማፍርብ። በጣም እኔ አንተ ያንተ ጓደኛ ex ጓደኛ እኔ እናንተ ሳንተዋወቅ በፊት እንዲህ ብላ ብትነግረኝ እኔ ከአንተ ይኸውልህ የ country ያህል ነው ርቀታችን፣ የኪሎ ሜትር አይደለም። እንኳን አጠገቤ ልትደርስ እንደዚህ አይነት ቆሻሻ፣ እንኳን ሴትን የደበደብክ፣ እንኳን ሴትን የመታክ፣ የነገርከኝ ሌላ እንድትዋወቅ ያወራ ነው ሌላ። የመጀመሪያው ጥያቄ ልጅ ሚስት አለ ስል የለኝም ያልከኝ፣ seriously የለኝም አልከኝ። ቲክቶክ ላይ ጎርጉሬ ሳገኘው ልጅን አምጥቼ ቁጭ ሳደርግልህ ከየት አገኘሽው አልከኝ። ከዚህ በኋላ እንዳትዋሽኝ፣ ልጅ አይዋሽም ያልኩህ። በመጨረሻ ጠይቄያለሁ። እንደዚህ እንደዚህ አይነት ነገር ይታያል አለ ወይ ስለው የኔ ልጆች ሳይሆኑ ሁለቱ ከሌላ የወለደቻቸው ነው አልከኝ። አመንኩ። ምክንያቱም ከአንተ አፍ የሚወጣ ነው። በኋላ ግን እግዚአብሔር ይመስገን እድሜ ለሊያሾ። ሊያሾ እኔን የጎዳች ይመስሉሻል? No, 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 no። እኔን ጠቀማችሁ፣ እኔን ጠቀማችሁ። አሁን ደግሞ ሳይሆንልህ ሲቀር እኔ እና እሷ እኮ ግንኙነት እኮ just አንቺን ለማስቀናት ነው። እኔን ለማስቀናት፣ እኔን ለማስቀናት። አስጠላኸኝ፣ አስጠላኸኝ፣ አስቀየምከኝ፣ አስታወከኝ። እኔን ለማስቀናት እኔን ማሰደብ የለብህም። በወንዶች ውስጥ አሰድበኝ፣ በሴት ማሰደብ የለብኝም። Who are you? ማነህ አንተ? ምን ስለሆንክ? የትኛው ንብረት፣ የትኛው company፣ የትኛው መልክህ አይተውሃል የለጠፍከው ቂጥ ወገብ እጅ ምናምን ብሎ ካልተሳለብህ እኮ የቆመ የተጠረበ እንጨት እንደምትመስል። ወንድ ማለት እንደዚህ ነው። ራስን በ33 ሂሳብ የምታስብ 40 ልትሞላ አንድ የጎደለክ እንዲህ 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 ስላልክና እንዲህ እንዲህ ስላልክ ከዚህ በላይ ምን ታደርጋለህ? ከዚህ በላይም ከዚህ በታችም አሻንጉሊትም እንዳንተ ቆንጆ ነው ሮቦት። ግን ስለኛ አፍ፣ ስለኛ ጥርስ፣ ስለኛ ግማት ምናምን ስታወራ ስለአንተ ደግሞ ማውራት ጀምራለሁ። ባለጌ ስድ ነው። እኔ መጨረሻ ናፍቆኛል። ድሮ መጨረሻ ጥሩ እንዲሆን ነበር የምመኘው። አይሽ መጨረሻ ማየት ነው የምፈልገው። እከክ እከክ። ለወደፊቱ ማስቀናት ስትፈልግ ጥሩ ሴት ለነገሩ አትይዝም። አንደኛ ጥሩ ሴት የምትሄደው ማን ጋር መሰለህ? ጥሩ ሴት የምትሄደው ጥሩ ወንዶች ጋር ነው። ስለዚህ አንተ ጋር የሚመጡት የቸገራቸው ናቸው። የቸገራቸው የተቸገሩ ናቸው አንተ ጋር የሚሄዱት። ይኸው ነው። ስሜ እንዳታነሳ፣ ከአሁን በኋላ ስሜ እንዳታነሳ፣ መድኃኒዓለም ነው። ከአሁን በኋላ ስሜ ብታነሳ እኔ እናንተ ችግር ነው የሚፈጠረው። አሳፋሪ። ጨርሻለሁ። ሌላ ወሬ አልፈልግም። ማናችሁም መታችሁ ማስተዛዘኛ ማስተባበያ thank you፣ አመሰግናለሁ። አያስፈልገኝም። Guest ላይ ያላችሁ ሰዎች ምን ታደርጋላችሁ? እርዳታ ጠይቄያለሁ። እርዳታ ብዬ እርዳታ የሚጠይቁት በራሳቸው የማይተማመኑ ሰዎች ናቸው። Okay፣ ለእኔ ማውራት ስለ እኔ ማውራት የምችለው እኔና እኔ ነኝ። ማናችሁም አይደላችሁ። ስለ ራሴ ራሴ ማውራት እችላለሁ። ማውራት የማይችሉ እንደ መጀመሪያው እንደ ልጁ እናት ያለችው እንኳን ለአንድ ተራ ጄሪካን ባዶ ጄሪካን ቀርቶ እየሰማች ነው። ቀላል ይሰማል እንዴ? በጣም ነው የሚሰማው። የዱባይ ሰይጣን ጀርመን ገባ። አንቺ ጋር ገብቶ ሊሆን ይችላል። እኔ ጋር ሰይጣን አልገባም። ሜካፑ እኔ በጣም አምር ሴት ነኝ። በጣም የተለያየ ባህሪ አለኝ። ቤቴ ውስጥ በጣም አምራለሁ፣ ውጭም በጣም አምራለሁ። ጥሩ ልብ አለኝ። የዛን ያህል ደግሞ ጨካኝ አስቀያሚ ልብ አለኝ። እኔ የማንንም ክብር ለመንካት በጣም እንደዚህ ታጋሽ ነኝ። በጣም ታጋሽ ነኝ። በጣም ታጋሽ ነኝ። ይህንን ቀን በጣም እፈራው ነበረ፣ ትዕግስቴ እንዳያልቅ።
ትዕግስቴ እንዳያልቅ፣ ምክንያቱም ልጄ ላይ ትዕግስቴ ያልቋል አይቼዋለሁ። ቤተሰቤ ላይ ትዕግስቴ ያልቋል አይቼዋለሁ። የምወዳቸው ሰዎች ላይ ትዕግስቴ ያልቋል አይቼዋለሁ። የምቀርባቸው ሰዎች እና ክብር ፍቅር ላለኝ ሰዎች በጣም ትዕግስቴ እንዲያልቅ በጣም ሌላው ሌላ ነው። ልጆቼ፣ ቤተሰቦቼ እና የፈረደበት አብሬ የተኛሁት ሰው ጋራ ትዕግስቴ እንዲያልቅ አልፈልግም። ካለቀ ግን እቀብርሃለሁ፣ እቀብርሃለሁ፣ እንቀባበራለን። እሱን ደግሞ I will show you። ይሄ ተንቆ የሚተው አይደለም guys። ይሄ ጥሩ አይደለም፣ ለእኔም ጥሩ አይደለም፣ ለስሜ ለ future ኤም ጥሩ አይደለም። ገባችሁ? መቆም ያለበት ነገር መቆም አለበት። እኔም በሰውነቴ አንድ ሸንካላና ሰንካላ እዚህ ግባ የማይባል ሰው እኔም መናገር የለበትም። የሚያምር የሚገርም እሱን 15 ጊዜ የሚያስጨፍርና ሽንቱን የሚያሸና ሰውነት ነው ያለኝ፣ ሽንቱን የሚያሸና። ስለዚህ እኔም በሰውነቴ ማንም ሰው እንዲናገረኝ አልፈልግም። ስለማውቅ እኔ አይደለም የሸናሁት እሱ እንጂ በመሽናት ደረጃ ማለት ነው። ቂጤን እንኳን እንደዚህ ብዬ እንኳን መቀመጥ አልችልም። Serious፣ እግዚአብሔር ምስክሬ ነው። እዩት የመጀመሪያ ቪዲዮ ላይ። ባለጌ ሰው እንዴት በዚህ መልኩ ርካሽ ይሆናል? ከመክፋት መፋፋት ምንድን ነበር? ከምኑ ምኑ ይባላል ስት ይሄ እካክ ነው፣ መቼም አይላቀቅም ከሰው ላይ መጥፋት ነው ያለበት። በሽተኛ፣ ዘረኛ፣ በሽተኛ ሲለው በዘር ይመጣል፣ ሲለው በእምነት ይመጣል፣ ሲለው እኔ ገብርኤል ልጅ ነኝ ይላል፣ ሲለው አባቱን ራሱን የሚያውቅ አይመስል። አንዴ ገብርኤል አንዴ ሚካኤል፣ አባታቸውን ያላወቁ ናቸው። እኔ ገብርኤል ልጅ ነኝ፣ እኔ ማርያም ልጅ ነኝ፣ እኔ ክርስቶስ ልጅ ነኝ፣ እኔ ማን ልጅ ነኝ። በስራ ተማመን። ክርስቶስ የሚውለው ጥሩ ነገር ስትሰራ ነው። ክፋትን እያሰብክ፣ እየዘረፍክ፣ drug እየወሰድክ፣ አልኮል እየጠጣ ክርስቶስ ማለት አይጠቅምም። ክርስቶስን ለመጥራት መጀመሪያ ክርስቶስ የሚፈልገውን ነገር ማለት ከክርስቶስ ሚካኤል ይበልጣል እያልከኝ እኮ የምትከራከር ጀግና እኮ ነህ አንተ። ከክርስቶስ ገብርኤል፣ አቡነ ዘበሰማያት፣ አቡነ ገብረ እያልክ የምትከራከር መሀይብ ደልብ መሀይብ የዛኔ ነው በቃ ነው። እንደዚህ አይነት ሰው ጋራ ልንግባባ አንችልም። ልዩነታችን ያ ነው። ወይ Bible ኡ ጋር የለ ወይ ሳይንሱ ጋር የለ። በዚህን ያህል ደደብ ሲሆን አስበኸው ሰው እኮ ከመኖርም እኮ የሚማረው ነገር እኮ ይኖራል። ከ3 ወር በኋላ ሰው መጥቶ እዚህ ጋር።